ሰላም ጤና ይስጥልኝ የግሎባል ስፖርት ቤተሰቦች፣ እንዴት ሰንብታችኋል? ለዕለተ አርብ ያስኳቸው መረጃዎች አልፋለሁኝ። ከቀናት በፊት አማኑኤል ትላንት ወይም ዛሬ አሊያም ነገ ወደ ግብጽ እንደሚበር ገልጸንላችሁ ነበር። ሆኖም ሳይጠበቅ በትላንትናው ዕለት በቅዱስ ጊዮርጊስ ተጨማሪ የአንድ ዓመት ኮንትራት መፈረሙ ታውቋል። የዚህንም ምክንያት ለማጣራት ጥረት ስናደርግም ቆይተን ነበር። በመጨረሻም ምክንያቱን ከጋዜጠኛ ምስጋናው ታደሰ ጋር ካደረግነው ቆይታ ለማወቅ ችለናል። ተጫዋቹ በቆይታው እንደገለጸው እኛ ባለፈው እንደገለጽንላችሁም ዛሬ ወይም ነገ ወደ ግብጽ እንደሚያመራ ነበር ሲጠበቅ የነበረው። ሆኖም የግብጽ ኤምባሲ ቪዛውን አሁን መስጠት አልችልም ብሎ እንዳሳወቀው ገልጿል። ቪዛውን እንሰጥሃለን ያሉትንም ጊዜ ሲመለከት ከወራት በኋላ መሆኑንም የተረዳው ተጫዋቹ ከዚህም ከዛም ሳልሆን ከምባክን በሚል በቅዱስ ጊዮርጊስ ቤት ለተጨማሪ አንድ ዓመት ለመቆየት ወስኗል። ከውሉ መረዳት እንደሚቻለው ተጫዋቹ የፈረመው አንድ ዓመት ነው። ስለዚህ እስከዛው ሀሳቡን የሚያስቀይር ነገር ካላጋጠመው በዘንድሮ ክረምት ወይንም ቀጣዩ ዓመት መጀመሪያ ላይ ወደ ግብጽ ሊግ እንደሚያመራ ይጠበቃል። የቀድሞ የቼልሲ ናይጄሪያዊ የመሃል ሜዳ ተጫዋች ጆን ኦቢ ሚኬል ራሱን ከእግር ኳስ በማግለል ጫማውን መስቀሉን ይፋ አደረገ። በእግር ኳስ ሕይወቱ 20 ዓመታትን ማሳለፍ የቻለው ጆን ኦቢ ሚኬል እንደ አውሮፓውያን አቆጣጠር በ2012 ከቼልሲ ጋር የአውሮፓ ሻምፒዮንስ ሊግ ዋንጫን ማሸነፉ የሚዘነጋ አይደለም። የሰሜን ለንደኑ ክለብ አርሰናል ከትጥቅ አቅራቢው አዲዳስ ጋር ያለውን ውል ለተጨማሪ ዓመት ማራዘማቸውን ይፋ አድርገዋል። መድፈኞቹ በአዲሱ ስምምነታቸው እስከ 2030 እንደሚቆይ ክለቡ በማህበራዊ ገጹ ባጋራው መረጃ ለመመልከት ተችሏል። የእንግሊዝ ፕሪምየር ሊግ የወርሃ መስከረም የወሩ ምርጥ ተጫዋች ከደቂቃዎች በፊት ይፋ ተደርጓል። በዚህም መሰረት እንግሊዛዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፎርድ የወሩ ምርጥ ተጫዋች በመባል ተመርጧል። ማርከስ ራሽፎርድ በወርሃ መስከረም ባደረጋቸው ሁለት ጨዋታዎች ሁለት ግቦችን ያስቆጠረ ሲሆን ሁለት ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። ቼልሲዎች የአርቢ ላይፕዚጉን አጥቂ ክሪስቶፈር ንኩንኩን ለማስፈረም ተጨማሪ ድርድር ላይ መሆናቸው ተገለጸ። በቼልሲና በፈረንሳዩ ተጫዋቾች መካከልም በመርህ ደረጃ ከስምምነት ደርሰዋል። ክሪስቶፈር ንኩንኩ በሚቀጥለው ክረምት ወደ ቼልሲ ለመዘዋወር በመዘጋጀት በመስከረም ወር በፍራንክፈርት ውስጥ የሕክምና ምርመራ አድርጓል። ንኩንኩና ቼልሲ በግል ውሎች ከስምምነት ደርሰዋል። ንኩንኩ ወደ ቼልሲ የሚዘዋወር ከሆነ የውል ማፍረሻው ወደ 60 ሚሊዮን ፓውንድም የሚጠጋ ይሆናል። ፊል ፎደን ከማንቸስተር ሲቲ ጋር ያለው አዲስ ኮንትራት ለመፈረም ከስምምነት ለመድረስ ተቃርቧል። ፎደን በአዲሱ ኮንትራት ላይ ሳምንታዊ ደሞዙ 225,000 ፓውንድም የሚሆን ይሆናል። ሪያል ማድሪድ የመሃል ተከላካዩን የኤደር ሚሊታውን እስከ ሰኔ 2028 የሚያቆየውን አዲስ ኮንትራት ለማራዘም እንቅስቃሴ ጀምረዋል። ከተጫዋቹ ጋር በቃል ደረጃም ከስምምነት መድረሳቸውን ነው የገለጹት። የተጫዋቹ የውል ማፍረሻ 1 ቢሊዮን ፓውንድም ይሆናል። ፖርቹጋል በስፔን ከተሸነፈች በኋላ ክርስቲያኖ ሮናልዶ በፖርቹጋል ሚዲያዎች ክፉኛ ወቀሳ ደርሶበታል። ኤቦላ ጋዜጣ ፖርቹጋል በሉዊስ ኤንሪኬ ቡድን ከተሸነፈ በኋላ ባሳተመው ዘገባ አርዕስቱን እንደሚከተለው ሰይሞት ነበር። ትልቁ ፖርቹጋል፣ ትንሹ ሮናልዶ። ጽሑፉ የCR7ን የጎል ዕድሎችን ዘርዝሯል። እንዲሁም በብሔራዊ ቡድን ውስጥ ያለው የጎል አግቢነት ቁመናም ከቅርብ ወራት ወዲህ በእጅጉ መቀነሱን አንስቷል። ጋዜጠኛ ቪቶር ሰርፓ ኤቦላ በሚለው አርታይ ላይ እንዲህ ሲል ጽፏል። ጨዋታውን ሙሉ በሜዳ ላይ መቆየቱን መንቀፍ አይቻልም። አሰልጣኞቹ የዚህን ተጫዋች የብሔራዊ ቡድን የጨዋታ ጊዜ ለመቀየር ቢፈልጉ እንኳን ውጤቱ ተቃራኒ ነው የሚሆነው። በአሁኑ ጊዜ የፖርቹጋል ብሔራዊ ቡድን የሮናልዶን ውድቀት እያቀጣጠለ ነው። ይህም እስከ ኳታሩ የዓለም ዋንጫ ድረስ የሚቀጥልና በዚህ ቡድንም የሚቀጣጠል ይሆናል። በኦጆጎ ደግሞ ይህንን ጽፏል።
ፖርቹጋል የስፔንን የመሃል ክፍል ለማስቆም 11 ተጫዋቾች ያስፈልጋት እንደነበር ግልጽ በሆነበት ጨዋታ ፈርናንዶ ሳንቶስ ክርስቲያኖ ሮናልዶን ቀይሮ ያላስወጣበት ምክንያት መገለጽ አለበት። ሮናልዶ አሁንም ጠቃሚ ተጫዋች ነው፣ ነገር ግን ሊተካ የማይችል አይነት ተጫዋች ደግሞ አይደለም። የግሎባል ስፖርት ቤተሰቦች፣ ለዛሬ ያስኩላችሁ አጫጭር የስፖርት መረጃዎች እነዚህን ይመስሉ ነበረ። ደህና ደሩ።